بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، أما بعد። እኔ የምለው እስኪ እንወያይ አንዴ። ዩቲዩብ ላይ እንደምታዩት በጣም በርካታ ሰዎች፣ በጣም በርካታ ዩቲዩበሮች፣ እኔ እንኳ ባየሁት አቅም ማለት ነው፣ ብዙ አልገባም፣ ዝም ብዬ አይቼ ነው። አንድ ይሄ እስማኤል የሚባለው ልጅ ወይንም ኢሳም ሀበሻ የሚባለው እስማኤል ሀሰን በሱ ጉዳይ ላይ እስካሁን ድረስ አላቆሙም። እርሱ ላይ የተሰነዘሩትን ክሶችና ውንጀላዎች እነዚያን ከንግግሮቹ ከሱም ሆነ ከተነሱበት ክሶች በመነሳት እያንዳንዳቸውን እያነሳን እየመዘዝን እነዚያን ከሸሪዓ አንጻር እንያቸው እስኪ። በዚህ ጉዳይ እንወያይ። እንዴት ነው በአላህ እሱ ላይ ቢያንስ በጣም ብዙ ነገር ተወርተውበታል። እነዚያ ነገራቶች ከሸሪዓ አንጻር እንዴት ናቸው? የተነሱበት ክሶች ማለት ነው። እንዳውም እየተያየን ይመስለኛል ኢንሻአላህ ማውራት ያለብን። ይሰማል አይደለ? ከመጀመሪያው እናንሳ እንደ ምሳሌ ማለት ነው። ለምሳሌ የመጀመሪያ የተነሳበት ክስ ምንድን ነው? እዚህ ቦታ ላይ አንደኛ ይሄ ልጅ ከፊልሙ ዓለም ስለመጣባቸው በዚያ ላይ የሆነ ቅሬታ ይኖራቸዋል ከሃዲያኖቹ። የእሱን ስም የማጥፋት ዘመቻ ሰርተውበታል። እንደገና በሱ ላይ የተነሱት ክሶች ሁላቸውንም ስናያቸው ወይም በኢስላም ሚዛን እናያቸው ከተባለ እያንዳንዳቸው ለምሳሌ በስልክ እንዴት ይፈታታል ሚስቱን? የሶስት ልጅ እናት ነች። እዚህ ቦታ ላይ ልታውቁት የሚገባ ነገር በመካከላቸው ስላለ ጉዳይ አናውቅም፣ አይመለከተንማ አይመለከተንማ። እስማኤል ነው ሀቀኛው ወይንም ሚስቱ ነች ሀቀኛው ምናምን ስለሚለው አይደለም የምንነጋገረው። ልብ በሉ። በሱ ላይ የተሰነዘሩት ክሶች፣ የተሰነዘሩበት ክሶች ወይንም የተወነጀለበት ነገራቶች በሰው እይታ እንደ ትልቅ ስህተት እንደሰራ ተደርጎ ቢታይም ከኢስላም አንጻር እንዴት ናቸው እነዚያ የሚለውን ብቻ ነው እንድናይ የሚፈልገው ማለት ነው። ገብታችኋል? ካነሳሁት የመጀመሪያው ለምሳሌ ልጅቱ ሶስት ልጅ ወልዳለታለች፣ የልጆች እናት ናት፣ ሚስቱ ነች። ሰው እንዴት ሚስቱን በስልክ ይፈታል? በሞባይል ደውሎ ፈትቼሻለሁ እንዴት ይላል? የሚል ክስ ተንስቶበታል። ወደ ኢስላም ስናመጣው ይሄን ነገር አንድ ሰው መፍታት ይችላል ወይንስ አይችልም የሚለውን ስናየው፣ አለይኩም ሰላም ሓቢብ كيف حالك? ይህን ስናየው ዑለሞች ተጠይቀዋል በዚህ ዙሪያ ላይ። እንደምታውቁት فاسألوا أهل الذكر إن كنتم لا تعلمون ይላል አላህ سبحانه وتعالى። የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቋቸው ይላል። ዑለሞች አንድ ሰው ሚስቱን በስልክ ደውሎ ፈትቼሻለሁኝ ማለት ይችላል አይችልም? سئل العلماء عن حكم يعني الطلاق عبر الهاتف أو الجوال، يعني فمثلا يتصل الرجل على زوجته ويقول لها أنت طالقة، فهل يقع الطلاق يعني بذلك؟ سئل العلامة الألباني والعلامة ابن عثيمين والعلامة صالح الفوزان، يعني غير هؤلاء العلماء، فأجابوا يعني بأن الطلاق عبر الهاتف يقع بشرطين. الشرط الأول ما هو؟ أن تسمع المرأة أو الزوجة صوت زوجها عندما يتصل عليها. الشرط الثاني هو أن تكون زوجته متأكدة أن هذا الصوت الذي تسمع هو صوت زوجها። ሁለተኛው መስፈርት፣ የመጀመሪያው መስፈርት ምንድን ነው? ባሏ በሚደውል ጊዜ መስማት አለባት። ሁለተኛው ይህ የሚደወልላት ድምፁ የባሏ ድምፅ መሆኑን እርግጠኛ መሆን አለባት። ይህ ሁለቱ መስፈርት ከተሟላ ሰውየው በስልክ ደውሎ ሚስቱን ፈትቼሻለሁ ማለት ይችላል፣ ወይንም በስልክ ፍቺው ይከሰታል ብለዋል ዑለሞች። ስለዚህ ይሄ ልጅ ሚስቱን ለምን በስልክ ፈታ የሚል ክስ አግባብ አይደለም እንደ ኢስላም ማለት ነው። ገብታችኋላ? ምክንያቱም ኢስላም አልከለከለም በዚህ ጉዳይ ላይ ይፈቀዳል። ኸላስ ዑለሞች ተጠይቀዋል፣ ፈትዋቸው አለ። ግልጽ ነው። አንደኛው ክስ ይሄ ነው። ይሄ ውድቅ ነው። በዚህ ሊወቀስ አይገባም። ሌላኛውና ሁለተኛው ክስ ደግሞ ለምን በቤተሰብ ዘንድ አልፈታትም የሚል ነው። ተረሳ አዲስ አጀንዳ የሚል አለ። ወላሂ ይህንን እኔ ርዕሱን አንስቼው ነበር። በእርግጥ ማለት ለመናገር ፈልጌ ነበረ። ለሱም ቀጥታ ለእስማኤል ስልኩን ፈልጌ ደውዬለታለሁኝ። የተነሱብህ ክሶች ሁሉ ውድቅ ናቸው። አንተ ከኢስላም አንጻር ይሄን ነገር ስህተት ፈጽሜያለሁ አልፈጸምኩም የሚለውን እንጂ ማሰብ ያለብህ እኔ ሰዎች እንዲህ ይሄንን ስህተት ነህ ብለውኛል፣ በዚህ ወቅሰውኛል ብለህ ልትጨናነቅ አይገባም የሚል መልእክት ሰጥቼዋለሁ ለልጁ። ቀጥታ ደውዬ ከአንድ ሰዓት ምናምን በላይ አውርተናል። ከእስማኤል ሀሰን ወይንም የኢሳም ሀበሻ የሚባለው ልጅ ጋር ማለት ነው። ገብታችኋላ? በዚህ ሰዓት ይሄ ልጅ እስላምን እስካልተጻረረ ድረስ የሚወቀስበት ምክንያት የለውም፣ ሰዎች ስላወሩ ማለት ነው። ግልጽ ነው። አንደኛ በስልክ ፈታ የሚባለው ነገር አሁን እንደነገርኳችሁ ነው። ከኢስላም አንጻር ቦታ የለውም። ይሄ ሰውየው ሚስቱን በስልክ መፍታት ይችላል። በዚህ ልትወቅሱት አይገባም። ይህን መልእክት ማስተላለፈው በተለይ ለሙስሊሞች ነው። ካፊሮቹ እንደፈለጉ ሊሉ ይችላሉ። አንተ ሙስሊም ነህ፣ ዑለሞች በዚህ ጉዳይ ምን ብለዋል የሚል ነገር መጀመሪያ ልናስተውል ልናውቅ ይገባል። እሱ ነው። ሌላኛውና ሁለተኛው ለምን በቤተሰብ ዘንድ ወስዶ አልፈታትም የሚል ነው። እርሷም ያንን አንስተዋለች። እንዲፈታት ምናምን የፍች እንትን ቃል ሊያቀርብላት ሲል ለምን በቤተሰብ አታደርግም ምናምን አይነት ነገር እንደዛ አቅርባበታለች። ይሄ ነገር መስፈርት ነው ወይ እንደ ኢስላም የሚለውን ስናየው ደግሞ አንድ ሰው ሚስቱን ለመፍታት የግዴታ በቤተሰብ ዘንድ መሆን አለበት የሚል መስፈርት የለውም ኢስላም። ሰውየው ሚስቱን መፍታት ከፈለገ ማንም በሌለበት ፈትቼሻለሁ ማለት ይችላል። ኸላስ በስልክ ደውሎ ፈትቼሻለሁ ማለት ይችላል። ኢስላም እስካልከለከለው ድረስ ልነቅሰው አይገባም በዚህ ጉዳይ ላይ ማለት ነው። ልጁ በቤተሰብ ዘንድ መሆን አለበት ፍቺ የሚል መስፈርት የለውም ኢስላም በፍጹም። ግልጽ ነው። በዚህ ሊወቀስ አይገባም። ሌላኛው ምን ነበር? ከቤቱ ዝም ብሎ ወጣና ወደ መስጂድ ሄደ የሚባለው ነገር ማለት ነው። ወላሂ የሚገርማችሁ ይህን ነገር እንዳደረገ ስሰማ የዓሊይ ብን አቢ ጣሊብ ታሪክ ነው ትዝ ያለኝ። ዓሊይ ብን አቢ ጣሊብ እና ሚስታቸው ፋጢማ ተጣልተው ነበር። የሆነ ጊዜ ላይ አለመግባባት ተፈጠረና ምን እንዳደረጉ ታውቃላችሁ? ዓሊይ ብን አቢ ጣሊብ ቀጥታ ልክ ይሄ እስማኤል እንዳደረገው ማለት ነው፣ ከፋጢማ ጋር የሆነ ጉዳይ ሳይግባቡ ሲቀሩ ዝም አሏትና ወጡ። መስጅድ ነው የሄዱት። ገብታችኋላ? ይሄ ልጅ ይሄን ነገር እስማኤልን ጠየቅኩት እኔ በደወልኩለት ጊዜ፣ አንተ ሚስትህ ጋር ሳትግባባ በቀረህ ጊዜ ወደ መስጅድ ስትሄድ ጸጥ ብለሃት ይህን ተግባር ያደረግከው የዓሊይ ብን አቢ ጣሊብን ታሪክ ሰምተህ ነው ወይንስ ሳትሰማ ነው አልኩት። ወላሂ አልሰማሁም ነው ያለኝ። ይሄ ልጅ አልቀራም አላየውም ይህን ታሪክ፣ ነገር ግን የፈጸመው ድርጊት የዓሊይ ብን አቢ ጣሊብን ድርጊት ነው። ስለዚህ ካፊሮች እዚህ ቦታ ላይ መጥተው ማምታቻ ነገር እሱን እንደ ማንቋሸሽ ነገር ቢፈጥሩበት እኛ ደግሞ የዓሊይ ብን አቢ ጣሊብን ታሪክ ነው ማስታወስ ያለብን። ገብታችኋል? እናም ዓሊይ ብን አቢ ጣሊብ ከፋጢማ ጋር ሳይግባባ ሲቀር ቀጥታ ወደ መስጂድ ሄደ፣ ጸጥ ብሏት ማለት ነው። ገብታችኋል? ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም በዓሊይ መካከል የሆነ ችግር እንደተፈጠረ ቀጥታ መጡና ነቢያችን ሰለላሁ ዐለይሂ ወሰለም ወደ ፋጢማ ቤት أين ابن عمك አላት። ያጎትሽ ልጅ የት ነው?
ብለው ጠየቋት። ከዚያ በኋላ كان بيني وبينه شيء فغاضبني فذهب إلى المسجد ብላ ተናገረች። የሆነ ነገር በእኔና በሱ መካከል ተፈጥሮ ነበረና በዚያ ምክንያት ትንሽ ተቆጣኝና ወደ መስጅድ ሄደ ብላ ተናገረች። ይሄ ልጅ ያደረገው ይሄን ነው። እዚህ ቦታ ላይ ልታዩት የሚገባው እስማኤል ሀሰን ወይንም ኢሳም ሀበሻ ከሚስቱ ጋር ሳይግባባ ሲቀር ጸጥ አላትና ወደ መስጅድ ሄደ ነው የተባለው። ልክ አሊ ብን አቢ ጣሊብ የሰራውን የሰራው የሚያስወቅሰው ነገር የለውም። እዚህም ቦታ ላይ በመካከላቸው የተፈጠረ ነገር ሊኖር ይችላል። ያን ግን አልተናገረም። እሱም ማሻአላህ ሚስቱም አልተናገረችም፣ ሚዲያ ላይ ወጥተው ማለት ነው። ልክ ፋጢማና አሊ በመካከላቸውን ያለውን ችግር ለማንም እንዳልተናገሩት ማለት ነው። ግልጽ ነው። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ወደ ፋጢማ ቤት በመጡ ጊዜ ምንድነው የተፈጠረው ችግር ብሎ አልጠየቋትም። አይጠየቅም። በባልና በሚስት መካከል ያለ ችግር ማለት ነው። ከተቻለ ከላይ ማስታረቅ ነው። አልይንም እንደዚሁ ሊቀሰቅሱት ነቢያችን ወደ መስጅድ ሄዱ። ተኝቶ አገኙትና ያ አባ ቱራብ አሉት። አንተ ያፈሩ አባት ብለው ቀሰቀሱት። ተነሳ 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 አሉትና ከዚያ በኋላ ወደ ቤት ወሰዱት ቀስ ብለው ማለት ነው። ግልጽ ነው። ከአልይም ሆነ ከፋጢማ ምን ችግር እንደነበረ ነቢያችን አልጠየቁም። ስለዚህ በባልና በሚስት መካከል ያለ ሚስጥር በባልና በሚስት መካከል እንዳለ ይቀራል። ኻላስ ማንም ሰው ያ ነገር ምንድን ነው ብሎ አይፈላፈልም። ከተቻለ ከላይ ማስታረቅ ነው። ተለያይተው ከሆነ ደግሞ በቃ ሸሪያው ማድረግ ያለበትን መናገር መምከር ነው ለነሱ። እና ምልላችሁ ፈልጌ ነው፣ ከቤት መውጣቱ ዝም ብሎ ወደ መስጅድ መሄዱ አያስወቅሰውም። አሊ ብን አቢ ጣሊብም እንደዚሁ ነበር ያደረገው። ገብቷችኋል? ሌላው ይሄ ነው። ሌላኛው ደግሞ ያነሱበት ክስ ምንድን ነው? ካፊሮቹ እሺ አሁን ትቶ የሄደው ከልጆቹ እናት የተሻለ ቦታ አይደለም የሚል ነው። ይህ እኮ የሰውየው ምርጫ ነው። ወንድም እህቶች፣ ሰውየው እንደ ኢስላም የፈለገውን ማግባት መብት አለው። የፈለገውን የመፍታት መብት አለው። ለምን ፈታህ ሚስትህን ተብሎ አይወቀስም። ምክንያት ይኖራቸዋል። ሀዛ ያኔ ኢስላም ያስቀመጠለት ህግ ነው። ይሄ ገብታችኋል አይደለ? ኢስላም ያስቀመጠለት ህግ ነው። ያችኛዋን ማግባት ይችላል፣ መብቱ ነው። ሌላው የተነሳበት ክስ እንዳውም ላስታውስና ሳይነግራት ነው ያገባው የሚባል ነገር ሁሉ ተነስቶበታል። ቀጥታ ከእሷ ዘንድ ሄደና አገባ፣ ማግባቱ ሳይታወቅ ምናምን አይነት ነገር። እዚህ ቦታ ላይ ልታውቁት የሚገባው ነገራትም አልነገራትም የማግባት መብት አለው እንደ ኢስላም። ገብታችኋል? ሳይነግራት ለምሳሌ ማግባት ይችላል፣ ሁለተኛ ማግባት ቢፈልግ ማለት ነው። ነግሯትም ቢሆን ችግር የለውም። ገብታችኋል? ይሄ ሊከለከል አይገባም። ኢብኑ ዑሰይሚን፣ አልባኒ፣ ኢብን ባዝ እነዚህ ታላላቅ ዑለሞች ተጠይቀው هل يشترط أخذ الإذن من الزوجة الأولى إذا أراد الرجل أن يتزوج امرأة ثانية؟ قالوا لا يشترط። አንድ ሰውዬ ሁለተኛ ሚስት ማግባት ቢፈልግ ከመጀመሪያይቱ ሚስቱ ፍቃድ መውሰድ አለበት ብለው ተጠይቀው የለበትም፣ መስፈርት አይደለም ይሄ ነው ያሉት። ገብታችኋል? እና ይሄ መስፈርት አይደለም። ሁለተኛ ሚስት ማግባት ይችላል ያለ ፍቃዷ፣ አስፈቅዷትም ቢሆን ችግር የለውም። በዚህ የሚወቀስበት ነገር አይደለም። ሌላው ምንድን ነበረ? እህቴ ናት ብሎ ነበር የሁለተኛዋን ያስተዋወቀን በሰይፉ ሾው ላይ ቀርቦ እና እንዴት ከዚያ በኋላ ገባት የሚባል ነገር ይሄ በጣም ያስገረመኝ ነገር ነው። ደግሞ እህቴ ናት አለ ለምሳሌ፣ ከዚያ በኋላ መጋባት አይችሉም እንዴ? ይችላሉ እኮ። ነቢያችን ሰለላሁ ዐለይሂ ወሰለም ኸዲጃን ሳያገቧት በፊት እኮ ግንኙነት ነበራቸው። በንግድ በምናምን ትተባበራቸው ነበር፣ ትረዳቸው ነበር። ከዚያ በኋላ አኽላቃቸውን ስታይ ነው ለትዳር የጠየቀቻቸው። ስለዚህ የችም ሴት መጀመሪያ ትውውቅ ሊኖራቸው ይችላል ከጋብቻ በፊት። እህቴ ናት ብሎ ያኔ ተናግሮ ከሆነ ከዚያ በኋላ ሚስት መሆን ትችላለች እንደ ሸሪዓ። እዚህ ላይ ምንም የሚያስወቅሰው ነገር የለም። እና ይሄ ነው።
ሌላም በርካታ ውዥንብሮች ተንስተውበታል። በተለይ አሁን ሚዲያ ላይ ወላሂ ስለሱ እየተነገረ ያለው በጣም የሚያሳዝን ነገር ነው። ሙስሊም የሆነ ሰው አሁን የተናገርኳቸው ነጥቦች ይበቁታል ብዬ አስባለሁኝ ከተነሱበት ክሶች አንጻር። አስታርቃቸው የሚል አለ። ቢታረቁ ደስ ይለኛል። ምክንያቱም አንድ ኒካ ከሆነ ያወረደው ሁለት ኒካ አለው ሰውየው፣ ያንን መመለስ ይችላል። ነገር ግን እኔ በፍላጎቱ አልገባም። እሺ የሚል ከሆነ ኢንሻአላህ አናገር ደስ ይለኛል። ነገር ግን ዋና የሚፈለገው እዚህ ቦታ ላይ እሱ ላይ የተነሱበት ክሶች አሁን ያነሷቸው ነጥቦች እንደ ኢስላም በፍጹም አያስወቅሱትም ልጁን ማለት ነው። ገብታችኋል? በመካከላቸው የሆነ አለመግባባት ሊኖር ይችላል። ያንን ስለማናውቅ ለምን ያንን አልተናገሩም አንልም፣ ወይንም በዚያ ነገር ተመርኩዘን የሆነ አቋም መያዝ አንችልም፣ የሆነ ንግግርም ማድረግ አንችልም ማለት ነው። እና ይሄን ይመስላል። በተረፈ ከሃዲያኖች በጣም በነገራችን ላይ ከዚያ ዓለም ስለመጣ ወደ ስለቶበተ በዚያ ነገር ላይ ቅሬታ አላቸው። እነሱም የሆነ ነገር ነበር የሚፈልጉለት። ልክ እንደዚህ አይነት ነገር ነው። ልክ ይሄን ነገር ሲያገኙ በጣም አራገቡት። ግልጽ ነዋ። ሰይፉ ሾው ላይ ቀርቦ የተናገረው ንግግር ምናምን ወላሂ ብትሰሙት በጣም ትገረማላችሁ። በተለይ አስቡት፣ አንድን መጥፎ ነገር፣ የኖራችሁበትን መጥፎ ነገር፣ ያንን መጥፎ ነገር ከሚያደንቁት ሰዎች ዘንድ ያ የኖርኩበት መጥፎ ነው ብሎ መናገር ጀግንነትን ይጠይቃል። ልክ ለምሳሌ፣ አፎን ተቋረጠ። ኩፍር ላይ ከነበርን ለምሳሌ ያን ኩፍር የሚወዱት ሰዎች፣ የሚያደንቁት ሰዎች ከዚያ ላይ ቶብተን እዚያው ፊታቸው የነበርኩበት መንገድ ኩፍር ነው ብሎ መናገሩ በጣም ከባድ ነው። ጀግንነትን ይጠይቃል። ለምሳሌ ቢድዓ ላይ ከነበራችሁ፣ መውሊድን የምታከብሩ ከሆናችሁ፣ በዚያ በመውሊድ በምታከብሩበት ቦታ ላይ በጣም ተደናቂ ከሆናችሁ ቶብታችሁ ከዚያ ከመውሊድ ሌላ ቦታ ሳይሆን እዚያው መውሊዱን ሲያከብሩ ከነበሩት ሰዎች ፊት ቆማችሁ መውሊድ ሀራም ስለሆነ ትቻለሁኝ ዛሬ ማለት በጣም ጀግንነትን ይጠይቃል። ይሄም ልጅ የነበርኩበት ፊልሙ በጣም ስህተት ነበርኩኝ ብሎ ነው የተናገረው፣ ሰይፉ ሾው ላይ ማለት ነው። እንዳለ አድናቂዎቹ ተሰብስበዋል። አስቡት፣ ዓለም ነው የሚያየው ያን ሁሉ እየተመለከተው የነበርኩበት መንገድ ስህተት ነው አለ፣ ተውበተ። በዚህ ላይ ወላሂ በጣም ሳላደንቀው አላልፍም። የተመለሰበት መንገድ እስላማዊ ፊልም የሚባል አለ እያልኩኝ አይደለም። እሱንም እንዳያስበው ኢንሻአላህ በተቻለን አቅም እናስታውሰዋለን። ግልጽ ነዋ። አላህ አንድ አርቲስት ነው አትበሉ፣ አንድ ሙስሊም ነው ብለን ልናስብ ይገባል። አንድ አርቲስት ነው ሳይሆን አንድ ሙስሊም ነው እንበል። የአንድ ሙስሊም ክብር የዓለም ሙስሊም ክብር ነው። ገብታችኋል? ማንም ካፊርም ሆነ ወይንም አላዋቂ ሙስሊም ተብዬዎች እሱን ሲዘልፉት ዝም ልትሉ አይገባም። ሙስሊም እስከሆነ ድረስ አርቲስትነቱ ከኢስላም አያስወጣውም። ገብታችኋል? አላህ ስብሓነሁ ወተዓላ እነዚያ ስድስት ሰዎች ወይንም ሰባት ሰዎች አካባቢ ቁጥራቸውን ባይጠቀስም አስሓብል ከህፍ የዋሻው ባልደረቦች የእነሱን ታላቅነት አላህ ስብሓነሁ ወተዓላ ቁርአን ላይ ነግሮናል። እነሱን በጣም ያደነቀባቸው part የትኛው እንደሆነ ታውቃላችሁ? ከነበሩበት ህዝብ ዘንድ የነበሩበትን የድሮውን የኩፍር መንገድ መውቀሳቸው ነው። ገብታችኋል? إذ أوى الفتية إلى الكهف فقالوا ربنا من ነው فقالوا ربنا رب السماوات والأرض لن ندعو من دونه إلها። እነዚያ ከሃዲያኖቹ ዘንድ ተሰብስበው ሳሉ በእነሱ ፊት እየተናገሩ እንዳለ በቃ በጊዜው የነበሩት ካፊሮች ተሰብስበው በጣም ይወዷቸዋል፣ ያደንቋቸዋል። በጣም እነሱ ዘንድ ቦታ ነበራቸው። እነሱ ዘንድ ቁመው فقالوا ربنا رب السماوات والأرض፣ የእኛ ጌታ የሰማያትና የምድር ጌታ የሆነው አላህ ብቻ ነው ብለው ተናገሩ። لن ندعو من دونه إلها፣ ከእርሱ በስተቀር ማንንም አምላክ አንጣራም ብለው ተናገሩ። አላህ ይህንን አቋማቸውን ነው በጣም ያደነቀላቸው። ከዚህ ምን እንረዳለን? የሆነ የኖራችሁበትን የኩፍር መንገድ ከሚያደንቋችሁ ሰው ዘንድ፣ እናንተን ከሚወዷችሁ ሰው ዘንድ ይህ መንገድ ኩፍር ነው ብሎ ቁሞ መናገር ያስደንቃል አላህ ዘንድ። ልክ ይህም ልጅ የነበርኩበት የፊልሙ ዓለም በጣም የተሳሳተ መንገድ ነበር ብሎ ሰይፉ ሾው ላይ ሲናገር ሊያስመሰግነው የሚገባ ነገር ነው። የነበረበትን መንገድ ከሚያደንቁት ሰዎች ዘንድ፣ ከሚወዱት ሰዎች ዘንድ ያ መንገድ የነበርኩበት ስህተት ነው ብሎ መናገሩ ትልቅ ደረጃ ያሰጠዋል ብዬ አስባለሁ ከአላህ ስብሓነሁ ወተዓላ ዘንድ። ገብታችኋላ? በጣም ይከብዳል። የሰዎችን ውዴታ አጣለሁኝ ይላል፣ አድናቆትን አጣለሁኝ ይላል። የእነዚህን ነገራቶች ትቷቸዋል። የነበርኩበት መንገድ የሀራም መንገድ መሆኑ ነው የተገለጸልኝ ብሎ ተናግሯል። በዚህ አላህ ስብሓነሁ ወተዓላ እንዲያጸናው እመኝለታለሁኝ። እስላማዊ ፊልም ወደሚለውም እንዳይገባ እፈልጋለሁኝ። እኔ እንዳውም የመከርኩት ወላሂ በቃ ከዚህ በኋላ ማድረግ ያለብህ ለዲን መስራት ትችላለህ። ከዚህ በኋላ ስለ ዲንህ መማር፣ ቁርአን፣ ሐዲስ ከዑለሞች ዘንድ ጠጋ ብለህ እውቀትን መቅሰም፣ ከዚያ በኋላ ያንን ለህዝብ ማስተላለፍ ማሰራጨት። ገብታችኋላ? እና ዋና የሚፈለገው ነገር ምንድን ነው? ከመጀመሪያ ጀምሬ ያነሳኋቸውን በእሱ ላይ የተሰነዘሩትን ክሶችና ውዥንብሮች ከኢስላም አንጻር ቦታ እንደሌላቸው፣ በዚያ ሊወቀስ አይገባም፣ በፍጹም ሊወቀስ አይገባም። ያነሳኋቸው አንደኛ በስልክ መፍታቱ፣ ሁለተኛ ለምን በቤተሰብ ዘንድ አልፈታም፣ ሌላኛው ነገር እህቴ ናት ነበር ያለው፣ ከዚያ በኋላ እንዴት ሚስቱ ሆነች የሚለው ነገር፣ ሌላኛው ነገር እንዴት ዝም ብሏት ወደ መስጅድ ሄደ የሚለው ነገር፣ ሌሎችም ሌሎችም ማለት ነው። ይህን ይመስላል። ከዚህ በኋላ አታራግቡት ወይንም አትስሟቸው። ከህዲያኖቹ ያሯሩጡት ወይንም ዩቲዩበሮቹ ያሯሩጡት ለፍራንካቸው ሲሉ ማለት ነው። ሁሉም የየእጁን ያገኛል። ገብታችኋላ? በተቻላችሁ አቅም መተው ነው፣ ኸላስ መተው ነው። በእሱ ላይ የተሰነዘሩት ክሶች በፍጹም ከኢስላም ሚዛን ሲታዩ ቦታ የላቸውም። እንዲህ እና ይህን ይመስላል። وفقني الله وإياكم لكل خير، وأتمنى لكم حياة سعيدة، وأتمنى للأخ إسماعيل حياة سعيدة، وأن يجبر خاطره، وألا يهتم بهذه الأمور التي يشنع عليها الكفار، وأن يكون يعني سعيدا بحياته الزوجية، وأن يرجعه إلى زوجته القديمة، فله أن يتزوج يعني اثنين أو ثلاثة أو أربع، هذا ما أحل له يعني الشريعة ولا ينكر عليه بذلك. السلام عليكم ورحمة الله وبركاته. የመዝጊያ አንድ ቁርአን ልጋብዛችሁ መስል።
الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. وقالوا يا ويلنا هذا يوم الدين، هذا يوم الفصل الذي كنتم به تكذبون. احشروا الذين ظلموا وأزواجهم وما كانوا يعبدون من دون الله فاهدوهم إلى صراط الجحيم. وقفوهم إنهم مسؤولون.
ما لكم لا تناصرون. بل هم اليوم مستسلمون. وأقبل بعضهم على بعض يتساءلون. قالوا إنكم كنتم تأتوننا عن اليمين. قالوا بل لم تكونوا مؤمنين وما كان لنا عليكم من سلطان بل كنتم قوما طاغين. فحق علينا قول ربنا إنا لذائقون. فأغويناكم إنا كنا غاوين. فإنهم يومئذ في العذاب مشتركون. إنا كذلك نفعل بالمجرمين. إنهم كانوا إذا قيل لهم لا إله إلا الله يستكبرون ويقولون أئنا لتاركو آلهتنا لشاعر مجنون. بل جاء بالحق وصدق المرسلين. إنكم لذائق العذاب الأليم. وما تجزون إلا ما كنتم تعملون.
السلام عليكم ورحمة الله وبركاته. أستودعكم الله الذي لا تضيع ودائعه.